ዲፕሎማት አጠገብ መሆኑ ሰው ለተለያየ ነገር ነው የሚገዛው። አንደኛ ለኢንቨስትመንት ሊገዛው ይችላል።
ለኢንቨስትመንት፣ አዎ።
Resale ሽጦ አትርፎ ለመውጣት ሊሆን ይችላል፣ ለመኖር ሊሆን ይችላል። ስለዚህ እነዚህ ነገሮች የመጀመሪያው ሰው አይቶ ሲገዛ location ነው የሚገዛው። እነዛ location ኖች ናቸው asset የሚያመጡለትና ሲኖርበትም ሲያከራየውም ሲሸጠውም resale ነገር resale value ያለው ቆንጆ location ሲሆን ነው። Plus ደግሞ እንደምታየው single apartment አይደለም እየገነባን ያለ ነው። ከ location ባሻገር compound apartment ነው እየገነባን ያለ ነው። Compound መሆኑ በጣም ብዙ ጠቀሜታ ይኖረዋል። እንደ ልብ መኪና ማቆም አለ፣ ልጆችን ማዝናናት አለ፣ አጠገቡ ላይ ደግሞ G+4 mall አለ። ስለዚህ እነዚህ facility ዎችን compound ሲሆን ነው የምታገኛቸው። Plus አንተ vacation ስትሄድ እስከምትመለስ ድረስ የ security issue አይሆንብህም ማለት ነው። Safe ሆኖ ነው የሚጠብቅህ። ስለዚህ በብዙ ምክንያት ቆንጆ location እና compound apartment ነው እየገዛን ያለ ነው፣ እየሰራን ያለ ነው። Plus የመጨረሻው ከ compound ባሻገር ውስጡ ያሉ facility ዎች ደግሞ በጣም እኛ ጋር ቆንጆ ናቸው። ለምሳሌ ቤቱ የሚሰራው ሜትሮሎጂውን ቀይረነዋል። አሁን በአልሙኒየም ቴክኖሎጂ ወይም በአዲስ በመጣ አሰራር ነው እየሰራን ያለ ነው። ብዙ ጊዜ high rise building የሚሰሩበት ነው። በጣም ጥራቱን የጠበቀ፣ በጣም ፍጥነት ያለው፣ እኛ ጋር እነዚህ ሁለቱ ነገሮች እኛ ጋር አሉ። ጥራት plus ፍጥነት። ስለዚህ እነዚህ ደግሞ ለ customer ም ለአልሚውም ከብዙ ነገሮች እንግልቶች ይጠብቃሉ።
ስለዚህ እንግዲህ አሁን ያሉትን የቤቶች አማራጮች ደግሞ ታች ሄደን ታሳይናለህ ማለት ነው።
ይቻላል።
ታች ላይ ሄደን።
Thank you። እንግዲህ ገና ስንገባ፣ ከበሩ ስንገባ የምናገኘው በግራ በኩል በዚህኛው side የሰራተኛ ቤት ከነ bathroom ሟ ነው የምናገኘው። በቀኝ side kitchen አለ። በ kitchen ኑ በኩል balcony አለ። እዚህ ጋር ስንገባ ምንድነው የተለመደው? አብዛኛውን ጊዜ በር ተገብቶ ሲከፈት፣ የዋና በር ሲከፈት ቀጥታ ወይ ሳሎን ወይ በሳሎን በኩል ነው ወደ መኝታ ቤት የሚኬደው። እዚህ ጋር ግን ይሄ እንደ service ነው፣ ከኋላ ቀርቷል። አሁን ወደ ሳሎን፣ ወደ መኝታ ቤቶች መሄድ ከፈለኩ በዚህ ነው። ወደ ሳሎን መሄድ ከፈለኩ ወዲህ ነው። እስኪ ወደ ሳሎን ሄደን እንየው።
ባለ ሶስት መኝታ ቤት ነው በአጠቃላይ ማለት
ባለ ሶስት መኝታ ቤት ነው አሁን እያየን ያለ ነው። 146 ካሬ ነው።
ስንት?
146 ካሬ።
46፣ okay።
ስለዚህ 146 ካሬ ነው። ሳሎኑ እንደምታየው ሰፊ ነው።
እዚህ ጋር ካስፈለገው open kitchen መስራት እንችላለን ማለት ነው።
Open kitchen እዚህ ጋር open kitchen ለምን space ስላለ፣ በቂ space ስላለ እዚህ ጋር open kitchen ማድረግ ይቻላል። Laundry ክፍል አለው እዚህ ጋር።
ፊት ለፊት ላይ laundry ነው።
Laundry ክፍል አለው። ወደ መኝታ ቤት ስንሄድ ይሄኛው መኝታ ቤት አንድ የልጆች መኝታ ቤት ነው። ሁለተኛው መኝታ ቤት የልጆች አሁንም ይሄኛው ነው። ይሄኛው ሁለተኛ መኝታ ቤት ነው። የዛኛው እና የዚህኛው common shower እዚህ ጋር አለ።
Okay፣ የሁለቱ ማለት ነው።
የሁለቱ መኝታ ቤት common shower፣ ዋናው master bedroom የምንለው ይሄኛው ነው። እንግዲህ ይሄኛው ነው። እንግዲህ ያው ሰው እንደፈለገ ዲዛይን ማውጣት ይችላል። እኛ ግን የምንጨርሰው እዚሁ ላይ ትንሽ ሳብ አድርገን ነው እዚህ ነው የምናደርገው።
So ተመልካቻችን እንግዲህ አሁን ይሄ semi finished ነው ማለት እንደዚህ እንዳለ ነው የሚሰጠን። Finished ም ከፈለገ ደግሞ የ finished ም አማራጭ አላቸው አይደል?
አዎ።
So እዚህ ድረስ የቁም ሳጥን እዚህ ድረስ ይመጣና ይሄ ሙሉ ይዘጋና በቁም ሳጥኑን አልፈን Bathroom ማግኘት ይችላል።
ወደ bathroom
ይሄም ሰፊ ነው በጣም። So ባለ ሶስት መኝታ ቤት ይሄ ነው። ባለ ሁለት መኝታ ቤት ደግሞ ምን እንደሚመስል አብረን እናያለን ማለት ነው። ይከታተሉ። ተመልካቻችን እንግዲህ አሁን ወደ ሁለተኛው መኝታ ቤት ደርሰናል አይደል?
አዎ። አሁን ይሄም service quarter ኡን የጠበቀ ነው።
Okay፣ እንደዛኛው ቤት ማለት
አዎ፣ እንደዛኛው ቤት የሰራተኛ ቤት የራሱ መታጠቢያ ቤት ይኖረዋል። የሰራተኛ ቤቱ ከመታጠቢያ ቤቱ ጋር አለው። እዚህ ጋር ሰፊ ነው። ወደ kitchen ኑ ስንሄድ እዚህ ጋር laundry ክፍል አለ። እንደገባን የምናገኘው ያው በግራ በኩል የሰራተኛ ቤት የራሷ bathroom ይኖራታል። በቀኝ በኩል ደግሞ laundry ክፍል አለ።
ጥርምጥና
በዚህኛው side ደግሞ kitchen አለ። Kitchen ኑ ይህንን ይመስላል። ሰፊ ነው።
ሰፋ ያለ ነው እዚህ ጋር።
አዎ፣ እዚች ጋር balcony አለ።
Balcony አለ።
ከዛ በኋላ አሁን እንደተለመደው ምንድነው ወደ ሳሎንና ወደ መኝታ ቤት ስንሄድ ይሄ ኮሪደር ተጠቅመን ነው የምንሄደው ማለት ነው።
ፊት ለፊት ስንገባ
ይሄኛው ሳሎን ነው። የሁለት መኝታ ቤቱ ሳሎን ነው። Balcony ያለው። እዚች ጋር ስንመጣ common bathroom ነው።
Common bathroom።
ይሄኛው common bathroom ነው።
የሁለቱ መኝታ ቤት የእንግዳ፣ okay።
አዎ፣ የእንግዳ ከሳሎን የሚመጣ ሰውና ለዚችኛው መኝታ ቤት ለዚህ መኝታ ቤት ይሄኛው ለእንግዳ ጋር common bathroom ይሆናል።
ለዚህ መኝታ ቤት። Common ይጠቀማሉ ማለት ነው።
እዚች ጋር store ነገር አለች።
Store ነች። Okay።
አዎ፣ ይሄ store አለ።
ይሄ አንድ መኝታ ቤት ነው።
ፊት ለፊት ስንገባ አንደኛው መኝታ ቤት ለልጆች ሊሆን ይችላል፣ or እንግዳ መቀበያ ሊሆን ይችላል።
አንድ መኝታ ቤት ነው። እንግዳ ሊሆን ይችላል።
እንደፈለግን መጠቀም እንችላለን።
በዚህኛው ስንገባ ደግሞ ወደ master bedroom ነው።
ከ master bed ኡ ጋር ነው ተያይዞ የሚገኘው ማለት ነው።
Master bedroom እዚህ ጋር አለ።
ሰፊ ነው master ኡ።
አዎ፣ እንግዲህ ልናስገባበት አስበናል። Furnished ነው የምናደርገው። ሁሉም ሰው ሲያይ እንደ አጋጣሚ ገና እየጀመርን ስለሆነ ነው። አሁን ሲያልቅ በጣም የሚያምር ነገር ነው የሚኖረው። በነገራችን ላይ እዚህ ጋር እንደዚህ አይነት column የለም።
Column ኦች ቤቶቹ ላይ የለም።
ለምን? Shear wall ነው የሚሆነው፣ ግድግዳ ውስጥ ነው የሚቀበረው። ስለዚህ እንደዚህ አይነት column ምንም ነገር አይኖርም ማለት ነው። አብዛኛውን ደግሞ ሰው የሚያማርረው ምንድነው?
እንዲህ አይነት ነገር
ሳሎኑ ላይ፣ መኝታ ቤቱ ላይ እንደዚህ አይነት ነገር ይኖራል አይደል? ስለዚህ በእኛ አሰራር methodology ምንም አይነት እንደዚህ አይነት ያፈጠጠ ወይም የሚታይ በደንብ እንደዚህ አይነት ነገር የለም።
Column የሚገባ የለም። Okay, so ከዋና የራሱ ሰፋ ያለ bathroom አለው ማለት ነው።
የራሱ bathroom ነው ይሄ።
ቤትና ይሄን ይመስላል።
Master bathroom ነው።
ይሄ ባለ ሁለት መኝታ ቤት ነው እንግዲህ እንደነገረን። So አጠቃላይ ካሬ ሜትሩ 128 ካሬ ሜትር ነው።
ካሬ ነው። ያ 146
ያኛው 146 146
ባለ ሶስት ነው። ይሄኛው 128 ካሬ ባለ ሁለት መኝታ ነው።
ተመልካቻችን እንግዲህ አሁን ቢሮአቸው ላይ ነው የምንገኘው። ቤቱን አየን፣ የካሬውን የስፋቱን ሁኔታ አይተናል። አሁን